የጉራማይሌ ፕሮግራማችን ተጀምሯል። ዛሬ የምንቃመሳቸው ምሁር ሊቁ ማእምር መናሰማ ይባላሉ። ካናዳ ነው የሚኖሩት። በዳውሰን ኮሌጅ ደግሞ ያስተምራሉ። በተለይም ደግሞ ኢትዮጵያዊ እውቀትን አስመልክቶ መፈላሰፍ አላቸው። ታሪክን፣ ፍልስፍናን እና የማህበረሰባዊ እሴቶችን ተጠቅመው ኢትዮጵያን የምንቀይርበትን መንገድ እንጥረግ ይላሉ። ዋነኛ የማሰቢያ መንገዳቸው የማህበረሰባዊ ወረቶች ናቸው። የማህበረሰባዊ ወረቶች ሲባሉ ሀገራችን በረጅም ዘመን የታሪክ ሂደት ውስጥ ያከማቻቻቸው የተለያዩ እውቀቶች፣ ባህሎች፣ የጥበብ መንገዶች ይኖራሉ። እነዛን ተጠቅመን ኢትዮጵያ ካለችበት የእውቀት መፈንቅል ወይንም ደግሞ epistemic coup እናላቃት ብለው ጥሪ ያቀርባሉ። ጥሪያቸው በእውቀት፣ በምርምር፣ በተጠየቅና በመሳሰሉት የዘመናዊ መንገዶች ለመቃኘት ጥረት ያደርጋሉ። ፕሮፌሰር ማእምር መናሰማይ በኢትዮጵያ የእውቀት አድባር ላይ ወይንም ደግሞ በ public intellectual በሚባለው በአደባባይ እውቀት ላይ ብዙ ጊዜ የተገለጹ አይደሉም። ብዙ ንግግር አይደረግባቸውም። ነገር ግን ዕቁብን፣ ገዳን፣ ሰምና ወርቅን፣ ደቦን የመሳሰሉ የኢትዮጵያዊ ማህበረሰብ ወረቶችን አንስተው የኢትዮጵያን አርነት አብረን እንስራ ይላሉ። ብዙ ጥናትና ምርምር አድርገዋል። ዛሬ ላይ ከተሻለ ከበደ ጋር Becoming Ethiopia የሚል ሀሳብ አንስተን ምርምር ንግግር እናደርጋለን፣ መንፈስ እንቃመሳለን። ጥሩ የሆነ ቆይታ ይኖረናል ብዬ አስባለሁ። ተሼ እንኳን ደህና መጣ።
በጣም አመሰግናለሁ።
ከዘመናዊውም ከቆየውም ደግሞ ከነባሩም እውቀታችን ጋር ቀላቅለው ለመጫወት፣ ቀላቅለው ለማሰብ፣ ቀላቅለው ለመፈላሰፍ ጥረት የሚያደርጉ እና ደግሞ የሚያስደነግጡ፣ ከወንበር ብድግ የሚያሰኙ አይነት ሰዎች ሰው ናቸውና ፕሮፌሰር ማእምር መናሰማይን ስትቀምሳቸው ስታነባቸው መጀመሪያ የተሰማህን ስሜት እናንሳና ከዛ ወደ ዋናው ጉዳያችን እንገባለን።
እጓለ ገብረ ዮሐንስ በተዋህዶ ከበረ የሚሉት አንድ አባባል አለ አይደለ? ማእምር ማለት እንደዛ ናቸው ማለት እዚህ ስራ አላቸው። ውጭውም ላይ ደግሞ እንደፈለጉ ይጽፋሉ። የውጭውን እውቀት አስመልክቶ ደግሞ እንደፈለጉ ይራቀቁበታል፣ እንደፈለጉ ይመረምሩታል። ከዚህ ደግሞ አምጥተው በዚህ ደግሞ ሲፈክሩት የተለየ ጣዕም አለው። የእኛንም በዛ ሲተነተን በዛ ሲታይ በጣም ድንቅ ነው፣ በጣም ውብ ነው እና እኔ መደነቅ ውስጥ ነው የገባሁት። በተለይ Becoming Ethiopia ሳስብ በጣም እደነቃለሁ።
ፕሮፌሰር ማእምር መናሰማይ ምን አይነት ምሁር ናቸው? አንድ ሁለተኛው ጉዳይ ደግሞ ምን አይነት ነው ያስተሳሰብ ቀለም አላቸው?
የኢትዮጵያ አጠቃላይ ማህበረ ፖለቲካ እንዲሁም ኢኮኖሚውን አስመልክቶ በጣም መታመም ያላቸው፣ ጉድለቱን በደንብ የሚያውቁ፣ በደንብ የሚረዱት፣ ነገር ግን መዳኛውም መድኃኒቱን በሙሉ ደግሞ እዚህ ነው የሚሉን፣ እዚህ ውስጥ መድኃኒቱን የሚፈልጉ፣ ሊያክሙን ሊያድኑን የሚጥሩ፣ ከራሳችን የራሳችንን ህመም በራሳችን የራሳችንን ጉድለት በራሳችን መሙላት እንችላለን፣ ለዚህ ደግሞ የሚሆን በቂ የሆነ የእውቀት አውድ አለን የሚሉ ወይም context አለን ብለው የሚያስቡ።
ታሪካችን ባህላችን ጉድለት ስላለበት አይጸየፉትም። በጣም የሚገርመኝ ነገር አያንቋሸሹትም፣ አያጣጥሉትም። በእንግሊዝኛ ምንድን ነው የሚሉት ይህንን ሀሳብ? "The incompleteness of Ethiopian reality does not lead to dead end. On the contrary, it aspire for a new horizon" ይላሉ። ኢትዮጵያ ያለችበት ሁኔታ የፈለገ ደካማ ቢሆን፣ የፈለገ ያጎበደደ ቢመስል፣ የፈለገ የጨለማው መጠን የጨመረ ቢመስል ይህ ነገር ወደ ሞት አይመራንም ይላሉ። ይህ ነገር ግን የበለጠ ለአዲስ ነገር እንድንነሳ ምክንያት ይሆነናል ይላሉ። በጣም የሚያስደነግጠኝ ነገር ይሄ ነው። ለምሳሌ የፖለቲካ አደረጃጀቶቻችንን ብታይ ከክፍተቶቻችን ይነሱና ያንን ክፍተት ለመሙላት፣ ያንን ክፍተት ለማሻገር፣ ያንን ክፍተት ደግሞ ወደ በጎ ዓላማ ከመቀየር ይልቅ ሀዘኑ ላይ፣ ትካዜው ላይ፣ ዘለሰኛነቱ ላይ ነው ትኩረት የሚያደርጉት በባህሪ ደረጃ። ይሄ የሚታይ የሚነበብ እውነት ነው። ነገር ግን እሳቸው ግን ማድረግ የፈለጉት ነገር ይሄ ነገር መታከም ይችላል፣ ይሄ ነገር መዳን የሚችል ነው። ያ ነገር ደግሞ መዳን የሚችለው ደግሞ በራሳችን ማህፀን ነው፣ በራሳችን ወላድነት ነው ብለው ይነሳሉ።
ይሄ ማህበረሰብ የራሱን እውቀት የራሱን መዳኛ መንገድ ከምን ሊሰራ ይችላል ብለው ይጠይቃል። ከየት ሊመጣ ይችላል? አንደኛ የመጀመሪያው የሚያነሱት እዚሁ ያለው ማህበረሰብም ይሁን የፖለቲካ አደረጃጀትም ኢኮኖሚም ይሁን ሌላኛውም ስነ ልቦናዊ ማአት ምስቅልቅሎሾችም ይሁን ያሉን መልካምም ይሁን መጥፎ አጋጣሚዎች በአጠቃላይ ሊመረመሩና ሊጠኑ ይገባሉ። ወደ ውስጣችን እንምጣና እራሳችንን የማህበረሰቡ ንቃት ማለትም self consciousness as a society ይሄም መፈጠር አለበት ይላሉ። ይሄ ሲፈጠር ሶስት ነገር ይፈጠራል ይላሉ። አንደኛው complexity ይፈጠራል ይላሉ። ማለት ብዙ አይነት ውስብስብ የሆኑ ነገሮች ሊኖሩ ይችላሉ። ምክንያቱም ችግሮቻችንን እየገለጥን እያየን ነው የምንመጣው ማለት ነው። ስለዚህ ጉዳዮቻችን ምን ይሆናሉ ማለት ነው? ቢያንስ ለመጠናትና ለመመርመር ይፈቅዳሉ ማለት ነው፣ ይታያሉ ማለት ነው። ከዛ ቀጥሎ የሚመጣው ምንድነው? Plurality ነው ይላሉ፣ ብዝሃነትን ይመጣል ይላሉ። ከዛ ስንቀጥል ግን ጉድለቶቻችን ነው የምናገኘው፣ incompleteness የሚሉት ሀሳብ ማለት ነው። ይሄ ይመጣል። ከዚህ ውስጥ ግን ሊፈጠር የሚችለው ሀሳብ ወይም ደግሞ አጠቃላይ አሰባሳቢ የእውቀት ወይም ደግሞ frame የተደረገው articulate የተደረገው አጠቃላይ እሳቤው ከዚህ ራስን ከማወቅ፣ ራስን ከመመርመር፣ ራስን ከመፈተሽ የሚመጣው አጠቃላይ አስተሳሰብ ምንድነው ይሉታል? የተትረፈረፈ ታሪክ ወይም ደግሞ surplus history ይሉታል ማለት ነው። ከዛ ይሄን surplus history ን ይዘን ነው Ethio perspectivism የምናመጣው።
መለወጥ እንደምንችል፣ መሻሻል እንደምንችል ደግሞ እኛን አስመልክቶ በታሪካችን ውስጥ ያለውን የፋፋ ባህል፣ የፋፋ የታሪክ ሂደትን አስመልክቶ ደግሞ መሻሻል እንደምንችል ደግሞ ያስባሉ። ለምሳሌ አንዳንዶች በታሪካችን ውስጥ ሂደትም እንደምታውቀው ቅኝ ብንገዛ ይሻል ነበረ፣ የቻይና መንገድ ይሻለን ነበር፣ የጃፓን መንገድ ይሻለን ነበር፣ የዩሮፒያንና የአሜሪካን መንገድ ይሻለን ነበረ ብለው ያስባሉ። እኚህ ምሁር ግን የሚሻለን መንገድ ኢትዮጵያዊው የሆነ መንገድ ነው ይሉታል። በሳቸው እንግሊዝኛ becoming Ethiopian መሆን ነው ወይ ደግሞ Ethio perspectivism ነው ይላሉ። ወደ አማርኛ ስናመጣው ኢትዮጵያዊ የሆነ ባህል፣ ኢትዮጵያዊ የሆነ ጥበብ፣ ኢትዮጵያዊ የሆነ እውቀት ነው የሚያድነን ይላሉ። ይሄ ነገር ደግሞ ኢትዮጵያዊ የሆነ ሰውን እንዲፈጥር ምክንያት ይሆናል ይላሉ። ቁጭት አላቸው፣ በጣም ሀዘን አላቸው፣ ትካዜ አላቸው። ምንድን ያስቆጫቸው ነገር የሚለውን ነገር በደንብ ማየት እንዳለብን ይሰማል።
ያ ከውጭ የመጣው ትምህርት እዚህ እንዲሰጥ ወይም ደግሞ እዚህ እንዲተገበር ሲደረግ ስነ ዘዴውም ጭምር ነው ከዛ እንዲመጣ የተደረገው፣ ወይም ደግሞ በእሳቸው አጠራር methodologically westernism የሚሉት አስተሳሰብ ማለት ነው። ምንድነው? ስነ ዘዴው በአጠቃላይ ከዚህ የወጣ ሆነ ማለት ነው። ስነ ዘዴ ደግሞ በባህሪ ደረጃ የአንድን ትምህርት አጠቃላይ ጠቀሜታውን የሚወስን ቴክኖሎጂ ነው። Methodology can determine the value of the output ይላል ኒቼ ማለት ነው። ስለዚህ ከትምህርቱ ወይም ደግሞ ሊጠና ወይም ደግሞ ሊታወቅ የሚፈልገው ነገር በአጠቃላይ ምን ሆነ ማለት ነው? ምዕራባዊ ሆነ ማለት።
ዋነኛው መሰረታዊ የሆነው ነገር የእውቀት መፈንቅለ መንግስት አከናውነናል ብለው ያስባሉ። ያ የእውቀት መፈንቅለ መንግስት ደግሞ እኛ ያለንን የአኗኗር መንገድ፣ የእርቅ መንገድ፣ አብሮ የመስራት መንገድ፣ አንዱ ሌላውን የማገዝ መንገድን አስመልክቶ እንድንክድ አድርጎናል ይላሉ። በሳቸው ቋንቋ will to ignorance ነው የሚሉት። ደንቆሮ ለመሆን፣ እውቀት አልባ ለመሆን ፍቃድ አሳይተናል በራሳችን ላይ። ረጅም ዘመን የሰበሰብነውን የታሪክ ወረት፣ ረጅም ዘመን የሰበሰብነውን የባህል አቅም የመሳሰሉትን ነገር እንድንክድ አድርጎናል ብለው ያስባሉ። ስለዚህ ይሄ ነገር ምን እንድንሆን አድርጎናል ብለው ያስባሉ። ከውጪ ለመጣው እውቀት ተጠየቅ ሳናነሳበት፣ ሳንመረምረው፣ ሳንወያይበት፣ ሳንደማመጥበት፣ ሰምና ወርቁን ሳንለየው፣ ጥሩውንና መጥፎ የቱ እንደሆነ ሳንለየው ለዛ እውቀት እንድንታዘዝ ሆነናል ብለው ያስባሉ። በዚህ ምክንያት ደግሞ መዓት ማህበረሰባዊ የሆኑ መስቀልቅሎሾች እንዲመጡ አድርገዋል ብለው ያስባሉ። ቅድም ላይ ለመጣው እውቀት፣ ከውጭ ለመጣው እውቀት፣ ከአሜሪካም ሆነ ከአውሮፓ ለመጣው እውቀት፣ ጊቦኒስት ለሚሉት እውቀት እንዲሁ ካለተጠየቅ እንድንታዘዝ የማድረግን ባህሪን አስመልክቶ epistemic servility ነው የሚሉት እሳቸው በባህሪ ደረጃ። ስለዚህ በራሳችን ላይ ጥበብ እያለን ጥበብ እንዳለው ሕዝብ ሳንሆን ቀረን፣ ማህበረሰባዊ ወረት እያለን ማህበረሰባዊ ወረት ያለው ሕዝብ ሳንሆን ቀረን። ሌላም ጭምር ለራስ ብቻ ሳይሆን ለሌላውም ጭምር ለእጽዋቱም ለእንስሳቱም ማሰብ እየቻልን ባህላችን ውስጥ እያለ እኛ ግን ያንን እንዳልተፈጠረ እንዳልኖርንበት አድርገን እንዲሰማን አደረግን ይላሉ። ስለዚህ ይሄ አይነት የእውቀት መፈንቅለ መንግስት ደግሞ በባህሪ ደረጃ እንድትገባበት እንድትደርስበት ደግሞ የሚያደርገው ደግሞ ወደ ክፉ የታሪክ ጥግ ላይ፣ ወደ ክፉ የታሪክ ገጽ ላይ ይገፋሃል የሚል አይነት ሀሳብ አላቸው። ያ የታሪክ ክፉ ገጽን በምንድን ነው ሊገልጹት ጥረት ያደረጉት?
ከውጪ import ካደረግን በኋላ ልንጠቀም ወይም ደግሞ ለመገልገል የተሞከረበት መንገድ ራሱ በራሱ በጣም የሚያስቅ አይነት ሆኖ ነው እሳቸው ያገኙት። ምክንያቱም ይሄ እውቀት ወይም ደግሞ ይሄ concept፣ ይሄ ጽንሰ ሀሳቡ ራሱ zombie concept ይሉታል። ምን ማለት ነው? በሳይንሳዊ መንገድ እውነቱን ማግኘት የማይችል፣ የማህበረሰቡ የዚህ ማህበረሰቡ እውነት በደንብ መድረስ የማይችል፣ ችግሩን በደንብ ማሳየት የማይችል፣ መፍትሄ ሊሰጠው የማይችል፣ ስለዚህ ምን ያመጣል ማለት ነው? ይሄ በ zombie concept ውስጥ የተፈጠረው አጠቃላይ ምንድን ነው? ያ እውቀት ምዕራቡ ዓለም ላይ ህይወት አለው። እዚህ ግን ሲመጣ ግን ህይወት የለውም።
በ20ኛው ክፍለ ዘመን ላይ ኢትዮጵያ የነበረችበትን በአጠቃላይ ስርዓት ውቅሯን ለመቀየር ዋነኛ የተጠቀምነው መሳሪያ፣ የተዋስነው መሳሪያ ውጫዊ እውቀት ነው በባህሪ ደረጃ። ያ ውጫዊ እውቀት ደግሞ Gibbonism ብለው ይጠሩታል። ማለትም የራስ ያልሆነ ነገር ግን ሌላኛው ዓለም የኖረበት፣ ሌላኛው ዓለም የተለወጠበት፣ ሌላኛው ዓለም ያስተዋለበት የእውቀት መንገድ ማለት ነው። ስለዚህ ሌላኛው ዓለም በተለወጠበት የእውቀት መንገድ፣ እሳቸው የሚሉት Gibbonism በሚሉት፣ እኛ ራሳችንን ለመቀየር ጥረት አድርገናል፣ የዝመና የተለያዩ አይነት ፕሮጀክቶችን ሰርተናል ብለው ያስባሉ። ይሄ የዝመና ፕሮጀክት ደግሞ ለኛ የሚሆን አልነበረም። ማለትም የነበረንን ክብር የነበረንን ካባችንን እንድንጥል አድርጎናል የሚል ሀሳብ አላቸው። በዚህ ምክንያት ኢትዮጵያውያን በሶስት ነገሮች ላይ በራሳችን ላይ እንድናምጽ፣ በራሳችን ላይ ደግሞ ቅኝ ግዛትን እንድንፈጽም አድርጎናል ብሎ ያስባሉ። አንደኛው የኢኮኖሚ ቅኝ ግዛት እንድንገዛ አድርጎናል ይላሉ። ሁለተኛው የፖለቲካ ቅኝ ግዛት እንድንገዛ አድርጎናል ብሎ ይላሉ። ሶስተኛው ደግሞ የእውቀት ቅኝ ግዛት እንድንገዛ አድርጎናል ብሎ ያስባሉ። ዋነኛው ምክንያት በሌላ ሰዎች እውቀት፣ ማለትም Eurocentric በሆነ እውቀት፣ አውሮፓንና አሜሪካን መሰረት ባደረገው የእውቀት መንገድ ኢትዮጵያውያንን ልናመሳጥር፣ ኢትዮጵያውያንን ልንመዝን፣ የኢትዮጵያን ሚስጥር ልንረዳ፣ የኢትዮጵያን ጉድለት ልንረዳ የሄድንበት መንገድ ራሳችንን እንድንንቅ አድርጎናል ይላሉ። ኢትዮጵያ በ20ኛው ክፍለ ዘመን ላይ ራሷን ልትሰራ፣ ራሷን ልታበጅ፣ ራሷን ደግሞ ወደ ለውጥ ጉዞ ልታስገባ የሄደችበት መንገድ Gibbonist የሆነ እውቀት ነው ብለው እሳቸው ያስባሉ። Gibbonist የሆነ እውቀት ደግሞ የአውሮፓና የአሜሪካን እውቀት ላይ ተመስርቶ ኢትዮጵያን ለመስራት የተሄደበት መንገድ ነው የሚል ሀሳብ አላቸው። ይሄ መንገድ የት ላይ ያደረሰን? ይሄ መንገድ ምን ላይ እንድንሆን አደረገን?
የሚመጣውን እውቀት መርምሮ በአግባቡ ፈትሾ በአንድምታ ለመቀበል አቅም የላቸውም ማለት ነው። ምክንያቱ ምንድን ነው? ይሄ የሚሆንበት ምክንያት አንደኛው ያገኘውን እውቀት ለመመርመር ለማመሳጠር የመጀመሪያው ጉዳይ ላይ የራስ እውቀት ነፃነት ያስፈልጋል። ሁለተኛው የእውቀት እኩልነት ያስፈልጋል። የውጭውን ግን በተቀበልክ ቁጥር ምንድን ነው የምትሆነው ማለት ነው? እኔ ካንተ የመጣው አስተሳሰብ ትክክል ነው፣ የእኔ ትክክል አይደለም እያልክ ነው ማለት ነው። ይህን እንደውም ይህን ጉዳይ አስመልክቶ ምን ይላሉ እሳቸው? እውቀት በባህሪ ደረጃ ሰምና ወርቅ ነው ይላሉ። እውቀት ራሱ ምክንያቱም እንደውም ምሁራኖቹ እንዴት ነው የሚያስቡት? ከውጭ የሚመጣው ነገር በሙሉ ትክክልና ምንም አይነት ስህተት የሌለው ነው ተብሎ ነው የሚታሰበው። ነገር ግን በሰምና ወርቅ አስተሳሰብ ሁሉም ነገር በማወቅ ሂደት ውስጥ በማመሳጠር ሂደት ውስጥ ስህተት ሊሰራ ይችላል። አንዱ እንደውም የ epistemic autonomy ወይም ደግሞ የራስ እውቀት ነፃነት መገለጫው ምንድን ነው? ለመሳሳት ጭምር መፍቀድ ነው ይላሉ። ለመሳሳት ጭምር ይፈቅዳል። ካልተሳሳትክ እዛ አትደርስም ይላሉ። እንደውም ምንድን ነው የሚሉት? የመጨረሻውን ትክክለኛ እውቀት ለማግኘት ወይም ደግሞ ወርቁን ለማግኘት ሰሙን process ማድረግ አለብን። በሰም ሂደት ውስጥ መምጣት አለብን። ሰሙ ስህተት ሊሆን ይችላል፣ ሙከራ ሊሆን ይችላል። ነገር ግን መጨረሻ ላይ ግን የምታውቀው ምንድን ነው? ያ ትክክለኛው እውቀት ይሆናል። Truth knowledge ወይም ደግሞ ወርቅ የሚባለው አስተሳሰብ ይሆናል ማለት ነው። ስለዚህ እዚህ ጋር ምንድን ነው ብንጨምር ብዬ የማስበው የሚሼል ፉኮን ሀሳብ ultimate level of colonialism የሚባለው ይላል፣ ማለት የቅኝ ግዛት የመጨረሻው ጥጉ ምንድን ነው ይላል? Pedagogical colonialism and institutional colonialism ይላል። ምንድን ነው? የአስተሳሰብ ቅኝ ግዛትና የዚህ ከውጭ የሚመጡ አስተሳሰቦችን የሚሸከሙ ተቋማቶችን ሀገር ውስጥ መገንባት ነው ይላል ማለት።
ህዝቡም ማለትም ይፋዊ የሚባለው ህዝብም፣ official people የሚባለውም፣ እንዲሁም ደግሞ መደበኛውም ዜጋ በዚህ አይነት የእውቀት ክበብ ውስጥ እንዲገኝ ነው ያደረግነው። ስለዚህ የምሁራኑ ጉዳይ ብቻ ሳይሆን ሀገሩም የተደራደረበት መንገድ፣ የተጓዘበት መንገድ፣ ማህበረሰቡም ደግሞ ቅኝቱን ያስገባበት መንገድ ያ ነው። ለውጫዊው ለሆነው እውቀት፣ ከውጭ ለመጣው እውቀት የራሱ መንፈስ፣ የራሱ ይትባህል፣ የራሱ ጥበብ፣ የራሱ ሽታ፣ ኢትዮጵያዊ የሆነ ሽታ ለሌለው እውቀት እንዲታዘዝ አድርጎታል። በሌላ ቋንቋ ምን ማለት ነው? በአውሮፓዊና አሜሪካዊ በሆነ የእውቀት ጉብደዳ ውስጥ እንዲገባ፣ cultural cringe ይሉታል እሳቸው፣ እዛ ውስጥ እንዲገባ አድርጎታል። የተፈጠረው culture አንደኛው zombie culture የሚባለው ነው። በራስ እውቀት የማይጸና ሀገር በመስራታችን ምክንያት አንደኛው የተፈጠረብን ነገር zombie culture ነው። Zombie culture ማለት የራሱን መንፈስ የማያቅ፣ የራሱን ባህል የማያቅ፣ የውጭውንም እውቀት ደግሞ በአግባቡ ያልተረዳ፣ የውጭውንም እውቀት ደግሞ ለራሱ ጥቅም ላውለው ሲል ደግሞ ለራሱ ህይወት የማይሆነው ማለት ነው። በሌላ ቋንቋ ምን ይላሉ? ይህንን የመሰለውን ሀሳብ አሜሪካና አውሮፓ ህይወት አለው፣ ይሄ እውቀት ያኖራል፣ ያበላል፣ ያመሳጥራል። ነገር ግን ኢትዮጵያዊ ለሆነው ሰው ግን አያብላውም፣ አያጠጣውም፣ አያመሳጥረውም፣ መንፈስ አይሰጠውም። ስለዚህ በዚህ ምክንያት ምን ይሆናል ይላሉ? ሰፊው የሆነው ህዝብ ምን ይሆናል ይላሉ? በእንቅልፍ ልቡ የሚራመድ ሰው እንዲሆን ሆኗል ይላሉ። እንደውም በሳቸው እንግሊዝኛ somnambulism ነው ይላሉ። Somnambulism ነው ይሉታል። ስለዚህ በእንቅልፍ ልብ እንደሚራመድ አይነት ሰው ሆነናል ማለት ነው፣ ማህበረሰቡም ሀገራችንም። ምክንያቱም በራሳችን እውቀት ያልቆምን ሆነናል ማለት ነው። የ epistemic aid እንዲከናወንልን አድርገናል ማለት ነው። ዋነኛው የፈጠረብን ችግር በሳቸው ቋንቋ zombie culture፣ ግራ ገብ የሆነ ባህል እንዲገነባ ምክንያት ሆኗል። እኛ ያለንበት ዘመን ያንን ይመስላል ማለት ነው። በመሳይ ለማሰሪያ እንዲሆነን በፕሮፌሰር መሳይ ከበደ እንግሊዝኛ የ cultural dislocation ማለትም ስር የሌለው ሰው እንዲፈጠር፣ ስር የሌለው ዘመን እንዲፈጠር አድርጎናል።
ሶስት አይነት ጥገኝነት ውስጥ ነው በዋናነት የከተተን። አንዱ በፖለቲካው ነው፣ ሌላኛው በኢኮኖሚ ነው፣ ቀጥሎ ደግሞ በዚህ በአስተሳሰብ በእውቀት በምንለው ይሆናል ማለት ነው። ሁለት ቦታ ከፈለው የሀገሩን ህዝብ። Official peoples ምንድነው? Official የሚለው ቃሉ ራሱ office ከሚለው ቃል ነው፣ ከዛ ጋር አብሮ የሚመጣ ነው። Official peoples ወይም ደግሞ ጉልሃኑ ሚኒስትሮቹ ሸሚዝ የሚለብሱት፣ አነሰን በዛ ሲያወሩ አማርኛውም ኦሮምኛውም ከእንግሊዘኛ ጋር ቀላቅለው ራሳቸውን የሚናገሩት እኔ እናንተ ማለት ነው፣ በሌላ ቋንቋ በተወሰነ መንገድ። ሌላኛው ደግሞ መደዴው ህዝብ፣ ተራው ህዝብ ሆነ ማለት ነው። አሁን እነዚህ መደዴውን ህዝብ የሚገዙበት ወይም ደግሞ native colonizer የሆኑበት መንገድ ራሱ ለነሱ ራሱ አይታወቃቸው። ነገሩ እኔ ይገባቸዋል ብዬ አላስብም። በማዕምር ሰና በማዕምር መንገድ ሳይሆን በና ሰማይ መንገድ ሳይሆን ማለት ነው። ምንድነው በዚህ ሂደት ውስጥ ሁለት አይነት ማህበረሰብ ሲፈጠር እነዛ የፖለቲካ፣ የኢኮኖሚ፣ የትምህርት አደረጃጀቶችን ይፈጥራሉ። ነገር ግን እነዚህ የፖለቲካ፣ የትምህርትና የኢኮኖሚ አደረጃጀቶች በእነዚህ በቢሮክራቶቹ የሚፈጠሩት መደዴውን ህዝብ ወይም ደግሞ normal ኡን ህዝብ ምን የሚያደርግ ነው? ምንም አይነት የኃይል፣ የእውቀት፣ የተጠቃሚነት አቅም እንዳይኖረው የሚያደርጉ ናቸው። በስርዓት ውስጥ ነው እንደዛ ግን የሚደረጉት ወይም ደግሞ systematically ነው powerlessness make የሚደረገው ማለት ነው። ስለዚህ ይሄን ፈጠረ፣
ስርዓታዊ የሆነ የሰፊው ህዝብ አቅመ ቢስነት ማለት ነው።
ያንን ነው የፈጠረው ማለት ነው።
ፕሮፌሰር ማእምር መናሰማይ የእውቀት መፈንቅለ መንግስት ተከናውኖብናል አሉ። ኢትዮጵያ የፖለቲካ፣ የእውቀት እና የኢኮኖሚ የበላይነት ተወስዶባታል። ሶስታ የሆነ የበላይነት ተወስዶብናል ብለው አሰቡ። በዚህ ምክንያትም ደግሞ ግራ ገብ የሆነ ማለትም በእንቅልፍ ልቡ የሚራመድ ባህል እንዲገነባ ምክንያት ሆኗል ብለው አሰቡ። እና ታዲያ እንዴት ብለን እንዳን፣ እንዴት ብለን እንሻሻል? ምን የመፍትሄ ሀሳብ አመጡ?
አንደኛው በ surplus history ያችን እንድናለን ወይም ደግሞ በተትረፈረፈው ታሪካችን እንድናለን፣ በተትረፈረፈው እውቀታችን እንድናለን፣ በተትረፈረፈው ባህላችን እንድናለን ይላሉ። ነገር ግን ይላሉ ይህን ስናደርግ መሆን ያለበት ሁለት አይነት ትልልቅ ጉዞዎች ይጠብቁናል ይላሉ። አንደኛው እዚህ ውስጥ ያለውን ነገር ቅድም እንዳነሳሁት መመርመር፣ መጠየቅ፣ መፈተሽ ያስፈልጋል ይላሉ። በመሰረቱ ጽንሰ ሀሳብ እንዴት ነው የሚሰራው የሚለውንም ያነሳሉ። አንድ ጽንሰ ሀሳብ ሊወጣ የሚችለው ከአጠቃላይ ከማህበረሰቡ አደረጃጀት ወይም ደግሞ አወቃቀር እና ተዛምዶ ነው። ይሄ ደግሞ ተዛምዶ በአንድ በተወሰነ ታሪካዊ ሁነት ውስጥ ነው የሚፈጠረው ይላሉ። ምን ማለት ነው? ጽንሰ ሀሳቡ ዋጋ የሚኖረው እሴት የሚኖረው ከተፈጠረበት ማህበረሰብ ውስጥ በተፈጠረበት ማህበረሰብ ውስጥ ነው የሚኖረው። ለዚህ ነው እኮ የ zombie concept እኮ እዚህ ሊሰራ ያልቻለው፣ አውሮፓ ይሰራል፣ እዚህ የሚሞተው ለምንድን ነው? ማህበረሰቡ እዛ አለ። ከዛ ማህበረሰብ እሴት ስለተቀዳ ነው። ስለዚህ ከዚህ መቅዳት እንችላለን ይላሉ። ከዚህ ይሰራል ይላሉ። ስለዚህ ወደ ራሳችን ወደ ውስጣችን
Internal journey እናድርግ፣
ጥልቅ በሆነ ምርምር እንጓዝ ይላሉ።
ዋነኛው አመጽ የተከናወነብን ራሳችን ላይ አመጹን ያከናወን ነው የእውቀት አመጽ ነው ያከናወን ነው። የእውቀት አመጽ ካከናወንን ደግሞ እሾህን በእሾህ ነውና ማስተካከል የሚያስፈልገው የራሳችን የእውቀት መንገድ አለን ብለው ይነሳሉ። ዋነኛው የእውቀት መንገድ ደግሞ ትልቁ የማሰቢያ መንገድ ደግሞ ሰምና ወርቅ የሚባለው ነው ብለው ያስባሉ። Hermeneutic of gold and wax ብለው ያስባሉ ማለት ነው እሳቸው። ይሄ ነገር ደግሞ ሀሳብን ያከብራል፣ ሀሳብን ያከብራል፣ ሀሳብን ደግሞ በሰምና ወርቅ ያያል፣ ይመረምራል። ማንኛውንም አይነት ሀሳብ ደግሞ ከተለያየ አይነት መንገድ ለማየት ጥረት ያደርጋል። Fusion of horizon ይሉታል ማለት ነው። በእኛ የማሰቢያ መንገድ ደግሞ አንድምታ ይባላል ማለት ነው። ስለዚህ ይሄንን የማሰቢያ መንገድ ወደ ራሳችን እንደገና የምንሰበስብ ከሆነ፣ የምናመጣው ከሆነ፣ ከተኛበት ማለትም የእንቅልፍ ጉዞ ነው እያደረግን ያለ ነው ብለን የለ፣ ያ እንዲነቃ የምናደርግበት ዋነኛው መንገድ የሰምና ወርቅ መንገድ ነው ብሏል። ይሄ የሰምና ወርቅ መንገድ ደግሞ ምንም ጉዳይን ያለቀ ነው የተጠናቀቀ ነው ብሎ አያስብም ይላሉ። Incomplete ነው ብለው ያስባሉ። ይሄ incomplete መሆኑ ባለማለቁ ባለመጠናቀቁ ምክንያት ደግሞ ለአዲስ ነገር፣ ለአዲስ ቃል፣ ለአዲስ ዓለምና ለአዲስ ቋንቋ እንድንገለጽ ያደርገናል የሚል ሀሳብ አላቸው። ስለዚህ ዋነኛው መንገድ የራሳችን የሆነ እውቀት አለን። ይሄ እውቀታችንን ደግሞ በአኗኗር መንገዳችን ደግሞ መድኃኒቱን መታከሚያውን ደግሞ ተጨማሪ ተራራ እንስጠው ይላሉ ማለት ነው።
ከጉድለት ተነስተ በሰምና ወርቅ መንገድ፣ በሰምና ወርቅ እሳቤ፣ በአንድምታ በመደማመጥ ይላሉ። በመደማመጥ transcritic ን ወይም ደግሞ መደማመጥን በበለጸገ መንገድ ለሁሉም በሚሆን መንገድ መስራት ይቻላል ይላሉ። ከዛ ይሄ ለዛሬ ብቻ አይደለም። ከዛሬና ካለፈው ታሪክ ትሰራና ነገንም በተስፋ ወሰን የለሽ በሆነ መንገድ ይላሉ። ወሰን የለሽ በሆነ መንገድ መስራት ይቻላል፣ ሀገሩ ማንበር ይቻላል። ስለዚህ ስለምን አይናችን እያየ ከኛ በፊት ይቺ ሀገር ስለምን ትፍረስ ነው የመጀመሪያው ጥያቄያቸው።
ከማህበረሰባችን ካለው የተትረፈረፈ ታሪክ ውስጥ ባህል ውስጥ ደግሞ የተለያዩ ወረቶች አሉን ብለው ያስባሉ። ሰምና ወርቅ አንድ ወረት ነው፣ የእውቀት መንገዳችን ነው ብለው አስበዋል። ከዛ ይሄ የእውቀት መንገዳችን የማሰቢያ መንገዳችን ደግሞ በደቦ ሊገለጽ ይችል ይሆናል፣ በእውቀት በእቁብ ሊገለጽ ይችል ይሆናል፣ በገዳ ሊገለጽ ይችል ይሆናል ብለው ያስባሉ ማለት ነው። አድዋንም የመሰሉ የታሪክ ጀብዶቻችንም ደግሞ አምጥተን ደግሞ ለዛሬና ለነገ የሚውሉበትን መንገድ ብናስብ ከትናንት ከነበራቸው የታሪክ ሂደት ውስጥ ወደ ዛሬ እናመጣቸዋለን ይላሉ። በእንግሊዝኛው "the future is in the past" የሚል ሀሳብ አላቸው። ምን ማለት ነው? ትናንት አባቶቻችን የኖሩበት መንገድ አለ። ትናንት እናቶቻችን የኖሩበት መንገድ አለ። ትናንት ማህበረሰባችን የኖረበት መንገድ አለ። ምንም ጉዳይ የኔ ነው ብሎ አያስብም። እንደ ጊቦናዊ እውቀት የእኛ ነው ብሎ ነው የሚያስበው። ይህ የእኛ ነው የሚባል እውቀት ደግሞ ኃይልም ስታገኝ፣ ለምሳሌ ስራ ሲኖር ስራውን አንድ ላይ ነው የምትሰራው። እህል ሲኖር እህሉን አንድ ላይ ነው የምትጠቀመው። እውቀት ሲኖር እውቀቱን ለማህበረሰብ ነው የምትጠቀመው። ስለዚህ ይህ ሁሉን ነገር ወረትን በአጠቃላይ የማህበረሰብ የማረግ ልቡና መንፈስ ማለትም የ epistemic egalitarian ን የምናመጣ ከሆነ እኛ ካለን መንፈሳችን ጋር ተነጋግረን ችግሮቻችንን ማለትም ቁስሎቻችንን፣ ድካም ማለት ፍትህ ያልሰጣናቸውን ጉዳዮቻችንን፣ ከዛ ድህነቶቻችንን፣ የእውቀት ደግሞ ጉድለቶቻችንን የማከሚያ መንገዶቻችን ናቸው ብሎ ያስባሉ ማለት ነው። እዚህ ላይ ነው ከወንበርህ እንድትነሳ የሚያደርጉት ማአምር። ሆዳችን ተርቧል፣ ጭንቅላታችን ተርቧል ማለት ነው። ሆዱም ጭንቅላቱም የተራበ ማህበረሰብ ደግሞ ወፈፌነት ነው የሚያጠቃው። ስለዚህ በዚህ በራሳችን የእውቀት የሰምና ወርቅ የእውቀት መንገድ በማህበረሰብ ወረታችን አማካኝነት ምን ላይ ነው መድረስ የፈለግነው? ምንድን ነው መትረፍ? ምንድን ነው እንድናተርፍ
ሁለት ወሳኝ ጥያቄዎችን ያነሳሉ ይሄን አስመልክቶ ማለት ነው። አንደኛው ይሄንን ምዕራባዊ ትምህርት ማሸነፍ የሚችል ጽንሰ ሀሳብ ኢትዮጵያውያን መፍጠር ይችላሉ ወይ ብለው ይጠይቋቸዋል። አዎ ይላሉ። አዎ ይላሉ። ምክንያቱም ቅድም እንዳልኩት ጽንሰ ሀሳቦች ወይም ደግሞ concepts የሚባሉት ነገሮች የሚሰሩት የሚፈጠሩት በማህበረሰቡ አወቃቀርና ተዛምዶች በውስን ወይም ደግሞ በውስን ማህበረሰብ ውስጥ ታሪካዊ ሂደት ውስጥ ነው የሚፈጠረው ማለት ነው። ስለዚህ የራሳችንን እውቀት የራሳችንን የእውቀት አውድ መፍጠር እንችላለን የሚለውን አስምረውበት ያልፋሉ።
ኢትዮጵያዊ ርዕዮትን እንዲያደርሰን የሚፈልጉት ነገር Becoming Ethiopia ነው የሚሉት እሳቸው። Becoming Ethiopia ማለት ኢትዮጵያዊ መሆን፣ ኢትዮጵያ መሆን፣ ኢትዮጵያዊ ሰው መሆን ብለን ልንተረጉመው እንችላለን። በግርድፉ ምን ማለት ነው? የእሳቸውን እንግሊዝኛ እዚህ ጋር እንጠቀም። Becoming Ethiopian demands that Ethiopian be the father, the mother, the midwife and the offspring of the process of democracy and development ይሉታል እሳቸው። ምን ማለት ነው? ኢትዮጵያዊ የሆነበት የተከሰተበት ነገር የኢኮኖሚ፣ የእውቀት እና የፖለቲካ ባርነትን በራሱ በእጁ አምጥቷል ብለናል ስንነሳ። ይሄም ማለት epistemic coup ማለት ነው። ይሄንን ነገር ማሸነፍ የሚቻለው ደግሞ ኢትዮጵያዊ በሆነ አንጽሮት ነው ብለናል። ማለትም Ethio perspectivism የሚሉት ሀሳብ ማለት ይሄንን የመሰለው ሀሳብ ሊያደርሰን የሚችለው ነገር ኢትዮጵያዊ እንድንሆን፣ ኢትዮጵያዊ ሰው እንድንሆንና ኢትዮጵያ እንድንሆን ነው የሚያደርገን የሚል ሀሳብ አላቸው። ነገር ግን ይህንን ነገር ማሳካት የሚቻለው ግን በኢትዮጵያዊ በሆኑ እውቀቶች አማካኝነት ነው። ስለዚህ ዋነኛው አብዮታችን መከናወን መቻል ያለበት ምን ላይ ነው ብለው ያስባሉ? አእምሯችን ላይ ነው ብለው ያስባሉ። ነፃ አርነትን ብቻ አይደለም ማሰብ ያለብን፣ በራሳችን ላይ የቅኝ ግዛትን ስላወጅን ነፃነት ጭምር ያስፈልገናል። ከነፃነቱ ማግስት በኋላ ነው አርነቱ የሚመጣው። ይህ አርነት ደግሞ የሰምና ወርቅ ዋነኛው የመዳረሻ መንገድ ነው። ዋነኛው የእውቀት እጃችን፣ ቀኝ እጃችን ሰምና ወርቅ ስለሆነ በዚህ የሰምና ወርቅ ውስጥ አንድምታን ተረድተን፣ ማለትም ብዙ አይነት የሆኑ ሀሳቦችን፣ አመለካከቶችን ተቀብለን፣ ተገንዝበን፣ ከዛ ደግሞ የትኛውንም ሀሳብ ሳናጣጥል፣ ሳንንቅ፣ ለሁለት የተከፈለውን ማህበረሰብ ማለትም ቁም ነገር ያላቸው ህዝቦችና ቁም ነገር አልባ የተባለውን ህዝብ አንድ ላይ አምጥተን ሁሉም የሚድንበትን መንገድ ማበጀት መቻል አለብን ብለው ያስባሉ ማለት ነው። ይሄ እውነተኛ የሆነ ኢትዮጵያን መሰረት ያደረገ፣ ሰውን መሰረት ያደረገ አመለካከት ነው ብለው ያስባሉ። በዚህ ውስጥ ነው አርነታችንን የምንሰራው ብለው ያስባሉ ማለት ነው። ስለዚህ ኢትዮጵያን ለማዋለድ፣ ማለትም ነፃይቱን ኢትዮጵያ፣ በራሷ እውቀት የምትመካውን፣ በራሷ እውቀት ልትድን የፈለገችውን ኢትዮጵያ ለመስራት ኢትዮጵያውያን ማሰብ መቻል አለባቸው። Revolution in mind መከናወን መቻል አለበት። የራሳቸውን እውቀት ሲያነግቡ ደግሞ ካባቸውን፣ የወደቀውን ካባቸውን ማንሳት ይቻላል ማለት ነው። የወደቀውን ሸማቸውን ማንሳት ይቻላል ማለት ነው። ያኔ በባርነት ውስጥ እንዲሆኑ ያደረጋቸውን ጊቦናዊ እውቀትን ይጥሉትና ይተዉትና በራሳቸው እውቀት በመንፈስ፣ በአካል፣ በልብ እንዲነጋገሩ እድል ይፈቅድላቸዋል ማለት ነው። ያን ጊዜ ሁላችንም እንሆናለን ማለት ነው። Becoming ኢትዮጵያ እንሆናለን ማለት ነው። ኢትዮጵያ እንሆናለን፣ ኢትዮጵያዊ ሰው እንሆናለን፣ ኢትዮጵያዊ እውቀት እንሆናለን ማለት ነው።